በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። ባለፉት መርሃ ግብራት ኢትዮጵያ የዓለም ብርሃን በሚል ስያሜ በሀገራችን አዲስ አስተምህሮ ይዞ ስለሚንቀሳቀሰው ማህበር ማቅረባችን ይታወሳል። ዛሬ ደግሞ የዛን ቀጣይ ክፍል ከእንግዳችን መምህር አብይ ጌታሁን ሰባኪ ወንጌል ከሆኑት ጋር እንወያያለን። ቆይታችሁ ከኛ ጋር እንዲሁም በታላቅ አክብሮት እንጋብዛለን። መልካም መምህር፣ ኢትዮጵያ የዓለም ብርሃን አንዱ የአስተምህሮ ማጠንጠኛው ውግዘት ነው። ስለ ውግዘት የቅድስት ቤተክርስቲያን ቀኖና መጽሐፍት ምን ይላሉ? እስቲ ስለሱ ይንገሩን።
መልካም፣ እንግዲህ ባለፈው እንዳልነው የኢትዮጵያ የዓለም ብርሃን በሚል ስም የሚንቀሳቀሰው ማህበር ከሚያነሳቸው ጉዳዮች ወይም መሰረታዊ ጉዳዮች አንዱ አለቃ አያሌው አውግዘዋልና በቤተክርስቲያን ያለው ስልጣነ ክህነት፣ አሁን ያለው ስልጣነ ክህነት በአጠቃላይ አይሰራም፣ ክህነቱ ተቋርጧል፣ ጸሎታቸው ከደመና በላይ የማይሄድ የማያርቅ ነው የሚል አስተምሮ አላቸው። እንግዲህ አለቃ አያሌው በአካል ቢኖሩ ያንን ያስረዱ ነበር ያሉበትን ምክንያት። ያ እንዳለ ሆኖ ግን ስለ አለቃ አያሌውም አለቃ አያሌው በቃላቸውም የተናገሩትን በባለፈው ሳምንት በድምጽ አሰምተናል። ወደፊትም ካልገባ ያንን አስገብተን ማሳየት እንችላለን። እንግዲህ አለቃ አያሌውም ያሉት ምንድን ነው? በቤተክርስቲያን ስርዓትና ሕግ ስላልሄዱ አውግዣለሁ የሚል እንትን አለ። ንግግራቸው ላይ ውግዘቱ ስልጣናዊ ውግዘት ይመስላል። እሳቸው ያቀረቡበት መንገድ ለምን ያጣቀሱት ምንድን ነው? ሶስቱን ጉባኤያት አንስተው ነበረ ሲናገሩ። መጀመሪያ ውግዘት ማለት መለየት ነው ብለው ትክክል ናቸው። ውግዘት ማለት መለየት ነው ብለው ተነሱ። ከዚያ ሶስቱን ጉባኤያት ጉባኤ ኒቅያ፣ ጉባኤ ቁስጥንጥንያና ጉባኤ ኤፌሶን ላይ ያሉ አባቶች ያወገዙትን መንገድ ታሪኩን አንስተው በዚያ ልክ እንደሆነ የእሳቸው ውግዘት እንደሆነ ከዚያ ጋር አንስተው እሳቸውም በዚያ ምክንያት ነው የሚያወገዝኩት የሚሉት አለ። እንግዲህ ያ እንግዲህ የሚጣረስ ነው። ለምን ቢባል አንደኛ በዚያ በሶስቱ ጉባኤያት ላይ የተሰበሰበው ስብስብ የቅዱስ ሲኖዶስ ስብስብ ነው። በዚያ ቦታ ላይ የተሰበሰቡት ካህናት ሳይሆኑ ጳጳሳት ናቸው። ተሰብስበው እነዚያ ሶስቱን መናፍቃን አርዮስን፣ መቅዶኒዎስንና ንስጥሮስን ያወገዙት። ስለዚህ ከዚያ ጋር የሚጣረስ ነው እንትኑ። እንግዲህ በቤተ ክርስቲያን ውግዘት ማለት ያው አለቃ እያሉም እንዳሉ ውግዘት ማለት መለየት ማለት ነው። እንግዲህ አውገዘ ከሚለው የግዕዝ ግስ የወጣ ነው። ማለት ምን ማለት ነው? ለየ። ስለዚህ ውግዘት መለየት ማለት ነው። እንግዲህ በእኛ ቤተ ክርስቲያን አንድን ሊቀ ጳጳስ ማውገዝ የሚችለው ቅዱስ ሲኖዶስ ነው። ፓትርያርኩን ብቻቸውን ሆነው አያወግዙም። የቅዱስ ሲኖዶስ አባላት ናቸው። አንድን ጳጳስ ያጠፋው ጥፋት ካለ፣ የሃይማኖት ክህደት ካለ፣ የሚያስወግዘው ምክንያት ከተገኘ ጠይቀው አስረድተውት አልመለስ ካለ ወይም ሶስት ጊዜ ጠርተውት አልመጣ ካለ ይላል ፍትሐ ነገሥት አንቀጽ 7 ላይ እንዲህ ይላል። የአንድን ሊቀ ጳጳስ ወይም የአንድን ጳጳስ ስልጣነ ክህነት ሊሽር ወይም ሊያወግዝ የሚችለው በቅዱስ ሲኖዶስ ብቻ ነው። ውግዘት ሲሆን የሚወገዘው አካል በጉባኤ ቀርቦ ሀሳቡን ገልጾ አስረድተውት አልመለስ ካለ ወይም ወደ ጉባኤ ሲጠሩት ከሶስት ጊዜ በላይ አልቀርብ ካለ ያውግዙት ይላል ፍትሐ ነገሥት አንቀጽ 7። እንግዲህ ፍትሐ ነገሥት የቤተክርስቲያናችን መመሪያ ነው። እኛ መሰረታችን መመሪያችን የቤተክርስቲያን ስርዓት ነው። እንግዲህ ከቤተክርስቲያን ስርዓት በላይ የሆነ ማንም አካል የለም፣ መሆንም የሚችል አካል የለም። ሁሉም ከዚያ በታች ሆኖ ነው ስልጣንም የተቀበለው እንዲያገለግልም የተፈቀደለት እና የቤተክርስቲያን አስተምሮ ይሄ ነው። ስለዚህ አንድን ጳጳስ አይደለም አንድን ፓትርያርክ አንድን ጳጳስ ማውገዝ የሚችለው ቅዱስ ሲኖዶስ ብቻ ነው። በነገራችን ላይ እንደው በጥቅሉ ለማየት ውግዘት ለምሳሌ አንድ ሰው ክፉን ነገር ሲለይ ያን ነገር አውግዞ ነው የሚለየው። ይህን ነገር እኔ አልቀበልም፣ በዚህ መንገድ አልሄድም፣ ይህንን ትምህርት አልሰማም ብሎ ያን ነገር ሲከላከል ወይም እምቢ ሲል ያ ሰውዬ ያንን ነገር እያወገዘው ነው። ለምሳሌ በእኛ ቤተክርስቲያን እኮ ሳይወገዙ መናፍቃን የምንላቸው ሰዎች አሉ አይደለ? ሳይወገዙ እንዴት አልናቸው ማለት ትምህርታቸውን፣ ሃይማኖታቸውን፣ እምነታቸውን ሰምተን ትምህርታቸው ሃይማኖታቸው ከኢትዮጵያ ኦርቶዶክስ ወይም ከኦርቶዶክስ ተዋሕዶ ትምህርት አስተምህሮ አንጻር ሲመዘን ምንፍቅና ያለበት ወይም ክህደት ያለበት ስለሆነ ይህ ሰውዬ መናፍቅ ነው ብለን እንናገራለን።
ይሄን ስንል በውስጣችን እየለየን ነው፣ እየተለየን ነው ከዚህ አካል ሃይማኖት፣ ከዚህ አካል አስተምሮ። ለምን በየቤቱ ያለው መናፍቅ ቅዱስ ሲኖዶስ አውግዞት አይደለም መናፍቅ ያለው፣ ያልተወገዙ አሉ። ለምሳሌ አንዳንድ ሰዎች ይላሉ በዚህ በተሐድሶ ምንፍቅና ውስጥ የተወገዙ ያልተወገዙ አሉ። ለምሳሌ የሚታወቁ ዘማሪያን ሆነው ግን ያልተወገዙ፣ እንትና እኮ አልተወገዘችም፣ እንትና እኮ አልተወገዘም፣ አሁን መዝሙሩን ብንሰማ ምን አለበት የሚሉ አካላት አሉ። ቅድም እንዳልነው ነው። እኒህ ሰዎች ራሳቸውን የለዩት በሃይማኖታቸው በትምህርታቸው ነው። በዝማሪያቸው በትምህርታቸው ከእውነተኛይቱ የቤተክርስቲያን አስተምህሮ የተለየ ዝማሬ የተለየ ስብከት ስላላቸው ባይወገዙም ተለይተዋል፣ ወጥተዋል። ራሳቸውን ለይተው ወጥተዋል። መፍታቸው ነው፣ ፈቃዳቸው ነው። ስለዚህ በዚያ ልክ ትምህርታቸውን መዝነንም ይሄ ትምህርት ትክክል አይደለም ማለታችንም ማውገዝ ነው። ይሄ ስልጣናዊ ውግዘት አይደለም። በነገራችን ላይ እኮ ክፉን ነገር ለማውገዝ ስልጣንም መንፈሳዊ ስልጣንም አይጠይቅም። ግን ይሄ በቤተክርስቲያን ስርዓት እንደተቀመጠው ስልጣናዊ ውግዘት የሚከናወነው ግን ስልጣን ባለው አካል ብቻ ነው እንጂ አንድ ካህን አንድ ቄስ ተነስቶ አንድን ጳጳስ ካህናቱ እኮ አንድ ካህን አንድ ቄስ እኮ ዲያቆን ማውገዝ አይችልም። አይደለም ፓትርያርክን ሊያወግዝ ይቅርና እንግዲህ አለቃ አያሌው እኛ እንደምናውቃቸው ካህን ናቸው። ባለፈውም እንዳልነው በቤተክርስቲያናችን በጣም የታወቁ ሊቅ፣ የሊቃውንቱ ጉባኤ አባል የነበሩ፣ በቤተክርስቲያን በብዙ ነገሮች የሚታወቁ፣ ክፉ ነገር ሲሰራ ዝም ብሎ የማያልፉ፣ በየመድረኩ እዛው ፊት ለፊት የሚናገሩ፣ ክፉን ነገር የሚያወግዙ አባት እንደሆኑ በደንብ እናውቃቸዋለን። እና ይሄን ደግሞ ከፈለጉ በተለይ አድማጮቻችን ከፈለጉ የአለቃ አያሌው ልጅ ስምረት አያሌው የጻፈችው መጽሐፍ አለ፣ አባቴና እምነቱ የሚል አለ። እዛ ላይ በደንብ ማየት ይቻላል። እንግዲህ ከልጅ በላይ ምስክር የለም። ሌላ ሰው ቢጽፎ ኖሮ አይ ሌላ ሰው ጻፎ ይባላል። እዛ ላይ በደንብ አድርጋ ስላስቀመጠችው ያንን ማየት ይቻላል። እንደው ከእሷ መጽሐፍ እንደው አንድ ነገር አንስተን የእሳቸውን ንግግር እንመልከት። እንግዲህ በመጽሐፏ ላይ የጻፈችው የእሳቸውን ታሪክ ብቻ ሳይሆን እሳቸው በተለያየ ሚዲያ የተናገሯቸውንም ጽፋለች። ለምሳሌ በ1995 ዓመተ ምህረት ከቪኦኤ ጋር ያደረጉት ንግግር ነበረ አለቃ አያሌው ከዚህ ከውግዘት ጋር ተያይዞ። እና የመጀመሪያው ጥያቄ ምን ይላል? እሷ ስትጽፍ በመጽሐፏ ላይ ጥያቄ 1 ላይ ሰው በቤተ ክርስቲያን ተገኝቶ አስቀድሶና ስጋ ወደሙን ለመቀበል ለምን ተከለከለ ብሎ ይጠይቃቸዋል ጋዜጠኛው። እና አለቃ አያሌው ሲመልሱ እንዲህ ይላሉ፣ እኔ አልከለከልኩም ይሉና የሚያቀብላችሁ ካገኛችሁ፣ ቅዳሴ የሚቀድስ ቄስ ጳጳስ ካላችሁ እኔ አልከለከልኩም የላችሁም እንጂ ካላችሁ እኔ ምን ቸገረኝ፣ ሄዳችሁ ስጋ ወደሙ ተቀበሉ፣ ቅዳሴውንም አስቀድሱ፣ ግን የላችሁም። ምን ማለት ነው? አውግዣለሁ ነው ነገሩ ከላይ ያለው ነገር። ሁለተኛ ይጠይቃቸዋል። የጌታ ስጋ ወደሙ በካህናት አባቶች እጅ አትቀበሉ፣ የፓትርያርኩን ተባባሪዎች ናችሁ ለምን ተባለ ሲባሉ ስልጣነ ክህነት የላችሁም እኮ ነው እያልኩ ያለሁት እያሉ ነው። እና ይሄ የሚያሳየን ምንድን ነው? አውግዣቸዋለሁ የሚለው ነገር አጠንክረው እየሄዱ ነው እሳቸው። ስለዚህ ማለት ይሄንን ያሉበት መንገድ እንደው በአካል ቢኖሩ እኛ አሁን ካለው ማስረጃ ነው እሳቸው ከተናገሩት ልጃቸው ከጻፈችው መጽሐፍ ስናይ እንደለዩ፣ እንዳወገዙ፣ ስልጣናዊ ክህነት ውግዘት እንደፈጸሙ በራሳቸው የሚያሳይ ነው። ስለዚህ ቅድም እንዳየነው በእኛ ቤተ ክርስቲያን አንድን ጳጳስ ሊያወግዝ ወይም ሊሽር የሚችለው ቅዱስ ሲኖዶስ ብቻ ነው። ሌላው ክህነትን አንድ ጳጳስ ያወግዛል። ለምሳሌ ክህነት ይሻራል፣ ክህነት ይያዛል። ክህነት ሲያዝ ለጊዜው ነው፣ ለጊዜው ነው። ክህነት ተያዘ የሚባለው ለጊዜው ሲሆን የሚይዘው ደግሞ ጳጳሱ ብቻ ነው። አንድ ጳጳስ የአንድን ቄስ ስልጣነ ክህነት መያዝ ይችላል። ጳጳሱም በቃል ወይም በደብዳቤ ለተወሰነ ጊዜ መያዝ ይችላል። ይሄ ፍትሐ ነገሥት አንቀጽ 7 እዚያው ዘርዝሮ ከታች ያስቀምጠዋል። የአንድን ጳጳስ ስልጣነ ክህነት ሊሽር የሚችለው ቅድም እንዳልነው በቅዱስ ሲኖዶስ ብቻ ነው። የቄሱንና የዲያቆኑን ግን ጳጳሱ ብቻውን መያዝ ይችላል። ቄስ ግን ብቻውን የዲያቆኑን ስልጣን መያዝ አይችልም። እንግዲህ ስልጣነ ክህነት የሚያዝበትን ምክንያት ቅድም እንዳልናችሁ ስልጣነ ተወገዘ፣ ተሻረ ሲባል ለመጨረሻው ነው። ያ ሰው እስካልተመለሰ ድረስ፣ ይቅርታ ጠይቆ እስካልተመለሰ ድረስ ለመጨረሻው ነው ስልጣነ ክህነቱ የሚሻረው። ሲያዝ ግን ለጊዜው ነው። እንግዲህ ለጊዜውም የሚያዝበት ምክንያት ያስቀምጣል ፍትሐ ነገሥቱ። ክህነት የሚያዝበትን ምክንያት ያስቀምጣል። አንደኛ የስነ ምግባር ጉድለት ሲታይበት፣ ሁለተኛ በተለያየ ጉዳይ በምዕመናን ሲከሰስ እስኪጣራ ድረስ፣ ሶስተኛው ካህኑ ላጠፋው ጥፋት በጳጳሱ አማካኝነት የሚሰጠው ቀኖና እስከሚፈጽም ድረስ፣ እስከዚያ ድረስ እነዚህ ሶስቱ ምክንያቶች እስከ ድረስ ያ ስልጣነ ክህነቱ ይያዛል። ለጊዜው ነው የሚያዘው። ግን ለጊዜው በተያዘበት በዚያ መካከል ግን በስልጣን ክህነቱ መጠቀም አይችልም። ለጊዜውም ቢሆን ስለተያዘ ማለት ነው። ስለዚህ ክህነት ይሻራልም ክህነትም ይያዛልም። በነገራችን ላይ እንደው እንደተባለው ባለፈው ሳምንትም እንዳልነው በእውነት እንደው አሁን ተወገዙ የተባሉ አባቶችም ተወግዘው ቢሆን ኖሮ፣ ውግዘቱም ተፈጽሞ ቢሆን ኖሮ ክህነት ግን ይቋረጣል? አይቋረጥም። በቤተ ክርስቲያን ያለ ክህነት አይቋረጥም። ባለፈው እንዳልነው ማቴዎስ 28:20 ላይ ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃቸው ደቀ መዛሙርት ያድርጓቸው ካለ በኋላ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ የሚለው ያንን ባለፈው ሳምንት አይተነዋል። ስለዚህ እስከ ዓለም ፍጻሜ የሚቀጥል ነው። ቤተ ክርስቲያን እስካለች ድረስ ቤተ ክርስቲያን ለልጆቿ በጸጋ ማደን ለልጆቿ ድህነት ሚስጥራትን እየፈጸመች እስካለች ድረስ ክህነት የሚቋረጥ አይደለም። ስለዚህ ክህነት የማይቋረጥ እውነት እንኳን ቢሆን ባለፈውም ሳምንት እንዳልነው በእኛ ቤተክርስቲያን እኮ በተለያዩ አባቶች ተወግዟል አይደል? በታሪክ ከሶስተኛው መቶ ክፍለ ዘመን ጀምሮ ትላላቅ ሊቃውንት ስለካዱ፣ ክደው ስለወጡ፣ ስላመኑ በክህደታቸው ምክንያት የተወገዙ የተለዩ በቅርብም የተወገዙ መምህራን ሰባኪያን አሉ። እነሱ ስለተወገዙ ዛሬ ክህነት ተቋርጧል ብለን አናስተምርም። ክህነትም አይቋረጥም። ለምን? ቤተክርስቲያን ቀጣይነት ያላት አገልግሎትም ያላት ስለሆነ ባለፈውም እንዳልነው ሚስጥራት የሚፈጸሙት በካህናት ስለሆኑ ካህናት በሌሉበት ሚስጥራትም ስለማይፈጸሙ ሚስጥራት ከሌሉ ደግሞ ቤተክርስቲያን የለችም ማለት ነው። ለምን? የድነት ቤት ናት ቤተክርስቲያን ማለት እና ከውግዘት አንጻር ይሄንን ነገር ማየት ያስፈልጋል።
ግልጽ ባለና እጥር ባለ ቃል ቄስ ክህነት የመስጠት፣ ክህነት የመያዝ፣ ቄስ ሜሮን የማውጣት፣ ሜሮንን የማደል፣ ቄስ አዲስ ቤተክርስቲያንን ታቦትን የመባረክ ስልጣን አለው?
እንግዲህ በእኛ ቤተክርስቲያን እንዲህ አይነት ስልጣን የለውም።
መልካም፣ የለውም፣ በቂ ነው። በክህነት ተዋረድ ላይ ሲኖዶስ ጳጳሳት ማለት የሐዋርያት ስልጣን ነው በእነሱ እጅ ያለው። ቀሳውስት ደግሞ ዝቅ ያለው ነው። ያን ስልጣን የሚያገኙትም ከጳጳሳት ነው። ቄስ ወደ ላይ ጳጳስን ማውገዝ ይችላል? አንድም ሆነ ብዙ ሆነው ጳጳስን ማውገዝ ይችላሉ ወይ?
አይችልም። ቅድም እንዳየነው ፍትሐ ነገሥቱ ቁጭ አድርጎ ነው ያስቀመጠልን።
መልካም። ምዕራቡ ዓለም ላይ ስም አንጠራም፣ በስፋት የነበረው የቤተ ክርስቲያን መሪ አባት በጀርመን ላይ ያሉትን አዲስ አስተምሮ ያመጡትን ሰዎች ሲያወግዙ እኛም አውግዘንሃል የሚል ነገር ነበራቸው። ቀኖና ያስኬዳቸውም ቀኖናውን ጣሱት፣ እንደውም ክህነት የለም አሉ። በኋላ ላይ ሲወገዝስ አንድ ሰው አርዮስ ተወገዘ ተባለ። ለምን ተወገዘ? ምን አስተምህሮ ነው ያስወገዘው? እሱን ትምህርቱ ምንድን ነው አይባልም እንዴ? መልካም እሺ። አለቃ አያሌው ሲኖዶስንም ካህናትንም ለማውገዝ ምክንያቴ ነው ያሉት ነገር ምንድን ነው? እስኪ
እንዳልነው እንግዲህ አለቃ አያሌው አወገዝኩ ሲሉ ያወገዙበትን ምክንያት ሲያስቀምጡ ብዙ ቦታ አናይም። እንግዲህ እሳቸው የሚሉት ምንድን ነው? በጥቅሉ ነው እሳቸው የሚናገሩት። በቤተክርስቲያን ስርዓት በቤተክርስቲያን ሕግ ስላልሄዱ ከቤተክርስቲያን ስርዓት በወጣ መንገድ እየተጓዙ ስለሆኑ እነዚህን አካላት አውግዣቸዋለሁ የሚል በደፈናው ነው። ከዚያ ደግሞ ውግዘቱ ደግሞ ስልጣነ ክህነታዊ ውግዘት እንደሆነም ንግግራቸው ውስጥ ይታያል እና ምንም ምክንያታቸው የለም። እንግዲህ እንደሚባለው ግለሰባዊ የሆነ ጥላቻ ስላለ ብቻ በሁለቱ መካከል ግለሰባዊ ጥላቻ ስላለ ብቻ እንደው በስሜት ተነሳስተው አውግዣለሁ አሉ እንጂ ምክንያታቸውን በደንብ አድርገው የሚያስቀምጡበት አንድም ነገር የለም። እንዲሁም እዚህ ጋር ምንድነው ማየት ያለብን፣ አንዳንዴ ይሄ በስሜት የሚደረጉ ነገሮች በጣም አደገኛ እንደሚሆኑ በተለይ የቤተክርስቲያን አባቶች ማለት እንደው ሲያስተምሩም ሲናገሩም ሰውን ከክፉ ነገር ሰው እንዲለይ እንደው ሲናገሩም እንደው ከስሜት ወጣ ብሎ ተረጋግተው፣ ለምሳሌ አለቃ አያሌው በወቅቱ በስሜት የተናገሩት ንግግር ነው ዛሬ ሃይማኖት የፈጠረው። ማለት ምንም እንኳን እሳቸው ይሄን ሃይማኖት ባያውቁትም ጭራሽ ነው ያውቁት። ኢትዮጵያ ዓለም ብርሃን ባለፈው እንዳልነው የንስሐ አባታቸው አባ አለማየሁ እንደተናገሩት አለቃ አያሌው ጭራሽ ነው ኢትዮጵያ ዓለም ብርሃን የሚባለውን አያውቁትም ሲጀመር ማለት ነው። እነዚህ ሰዎች ዝም ብለው ይሄንን ጉዳይ አንስተው እንትን አሉት እንጂና በቤተ ክርስቲያን አለቃ አያሌው ይሄን ያወገዙበትን ምክንያት ያስቀመጡበት መረጃ እስካሁን አልተገኘም። በደፈናው ግን ያው በቤተ ክርስቲያን ስርዓትና ሕግ ስላልተጓዙ ስላልሄዱ አውግዣቸዋል።
ግን ስልጣነ ክህነትን በሚያወግዝ መልኩ አውግዣለሁ ማለት ከቤተክርስቲያን ስርዓት አንጻር የማያስኬድ ስለሆነ አካሄዳቸውም ትክክል አይደለም ብለን የምንተቸውም ከዚህ አንጻር ነውና ያወገዙበት ምክንያት በዋናነት የሚታወቀው ምንድነው? በሁለቱ መካከል የነበረው ያለመግባባት ምክንያት ነው እንጂ ሌላ ዶግማዊ ከዶግማ ጥሰት ከነገር ሃይማኖት ጥሰት የሚያቀርቡት መረጃም የለም።
ምን ምን ሲሰራ ከቤተ ክርስቲያን ሕግ ውጭ የሆኑ ነገሮችን ሁሉ ካደረገ ይወገዛል። ትምህርተ ሃይማኖት ካፋለሰ፣ ስርዓት ከጣሰ፣ ሕግ ካፈረሰ፣ ሃይማኖትን ካጠፋ፣ በሰውም በእግዚአብሔርም ላይ በደል ካደረሰና ተመክሮ ተነግሮ እምቢ ካለ ይወገዛል። ማውገዝ ማለት መለየት ማለት ነው። መለየት ማለት ነው። ይሄ ውግዘት ነው ማለት ነው። እና በቤተክርስቲያንም አንጻር መናፍቃን እንደዚህማ ባይሆን የኒቅያ ጉባኤ አያስፈልግም ነበረ። እንዲህማ ባይሆን የቁስጥንጥንያ ጉባኤ አያስፈልግም ነበር። የኤፌሶን ጉባኤ አያስፈልግም ነበር። እነ አርዮስ፣ እነ መቅዶኒዎስ፣ እነ ንስጥሮስ ተወግዘው አይለዩም ነበረ። እና ፓትርያርኩም ሆኑ ግብረ አበሮቻቸው የኢትዮጵያን ቤተክርስቲያን ሃይማኖት ጠብቀው ሊያስጠብቁ በስጋው በደሙ የገቡትን መሐላ ስላፈረሱ ነው ያወገዝኩ። በዚህ ምክንያት ነው።
የሚገርም እኮ ነው። በዘመነ ሰማዕታት የዚህ አይነት አንድ ትልቅ ታሪክ ተደርጓል። ብናጥስ የሚባል ካህን ለክርስቶስ ሕግ ቀንቶ ነው። ከዚህ በኋላ ሰው ወደ ኋላ ተመልሶ ኃጢአት ቢሰራ ጥምቀቱን ያጣዋል፣ ልጅነትን ያጣል። ሁሉም ጸንቶ ወደፊት ሄዶ ለክርስቶስ መመስከር ሰማዕት መሆን ያለበት ብሎ ከዕብራውያን መልእክት ጠቅሶ አወገዘ። አባቶች የተሰበሰቡ መከሩት፣ አልሰማም። እሱን አውግዘው ለዩት። ውግዘት ሲደረግ እኮ መሰረታዊ ምክንያት አሁን ለምሳሌ የቤተ ክርስቲያን ስርዓት ተፋለሰ ሲባል በልታችሁ ቀድሱ የሚል ቀኖና ሲኖዶስ ቆንኖ ነበረ?
እንዲህ አይነት ቀኖናም የለም። በመሰረቱ የቤተ ክርስቲያን በልታችሁ ቀድሱ የሚል ቀኖና የለም በእኛ ቤተ ክርስቲያን።
ቤተ ክርስቲያኒቱ ለ2000 ዓመታት ይዛቸው ከመጣቻቸው ስርዓት፣ ቀኖና፣ ዶግማ ይሄ አያስፈልግም ይወገድ ተብሎ የተነገረ ነገር ነበረ? ይሄ አያስፈልግም ተብሎ መጽሐፍ ቅዱስ 80 አሐዱ ነው ብለናል። አባቶቻችን የሰጡንን የለም 80 አሐዱ አይደለም ይቀነስ ይጨመር ያለ ሰው ነበረ?
በመሰረቱ እንዲህ አይነት አስተምሮች አንዳንድ በየጊዜው የሚመጡ ናቸው። ክህደቶችም የሚመጡት በየጊዜው።
ሲኖዶስ ብሎ ነበር። ሲኖዶስ
ሲኖዶስ እንዲህ አይነት ትምህርት እንዲህ አይነት ውሳኔም አላስተላለፈም።
በዘመናት መሀል ይህን ያህል ቁጭ ብለን ስንሰማ ስናይ ሲኖዶስ ይሄ ጠቃሚ ነው፣ ይሄ ጎጂ ነው፣ አባቶች የሰሩት ስህተት ነው ያለው ነገር ነው የሰሙት ነገር አለ እርስዎ?
ሲጀመር ሲኖዶስ ዶግማ ላይ ሀሳብ መስጠት አይችልም። ቅዱስ ሲኖዶስ ምንም ስልጣን ቢኖረው፣ ምንም መንፈሳዊ ስልጣንና ከፍታ ያለው ልዕልና የስልጣን ልዕልና ቢኖረውም፣ ለምሳሌ ስላሴ አንድም ሶስትም ናቸው፣ እግዚአብሔር አንድ ነው የሚለውን ሲኖዶስ ቁጭ ብሎ የሚለውጠው አይደለም። ግን ስርዓት ያወጣል ቅዱስ ሲኖዶስ በተለያየ ጊዜ። በነገራችን ላይ በዚህ በቴዎሎጂው ቅዱስ ሲኖዶስ ስርዓት እንኳን ሲያወጣ፣ ቀኖና ሲያወጣ እንኳን ሶስት ነገሮችን ያያል የሚላል። አንደኛ ይሄ environment ማለት ከባቢ ሁኔታው ምንድን ነው? ሁለተኛ condition ምንድን ነው ክስተቱ? ሶስተኛ time ጊዜውን። እነዚህ ሶስት ነገሮች ተመልክቶ ቅዱስ ሲኖዶስ ስርዓት ሊያወጣ ይችላል። ለምሳሌ ጾም ዶግማ ነው አይደለ? ጾምን የምንጾምበት ስርዓት አለ አይደለ? መች ነው የምንጾመው? እስከ ስንት ሰዓት ነው የምንጾመው? የሚሉ እና በዚያ መካከል የሚፈጸሙ ስርዓቶች አሉ። እነዚህ እንደየጊዜው ሁኔታ ቅዱስ ሲኖዶስ ሊያሻሽል ይችላል። ግን ዝም ብሎ ማለት የሚያሻሽለው ቅድም እንዳልነው የራሱ የሆነ ቅድም ያልናቸውን ነገሮች ተመልክቶ እነዚያ ነገሮች እውነት አስፈላጊ ከሆኑ ስርዓትን ያሻሽላል እንጂ ዶግማን የመለወጥም እንትን የለም። ስለዚህ ከነዚህ ባህሪያት አንጻር ስርዓት ስለሚለወጥ ስለሚሻሻል ከስርዓት ባህሪ ተነስተው ቅዱስ ሲኖዶስ በየጊዜው እንደየሁኔታው የተሻሻለው፣ ለምሳሌ በአንደኛ መቶ ክፍለ ዘመን ያለ የሌለ ስርዓት እኮ ዛሬ ያለ አለ።
ለምን ዋናውን ያ ማለት ነው የባለፈውን ትምህርት የሚጥስ አይደለም፣ ግን ከዋናው ትምህርት ለምሳሌ ከውሃና ከመንፈስ ቅዱስ ዳግመኛ ካልተወለዳችሁ እግዚአብሔር መንግስት አትወርሱም ማለት አንድ ሰው መጠመቅ እንዳለበት መጽሐፍ ቅዱስ ይናገራል። ይሄ ዶግማ ነው አይደለ? ግን እንዴት እንደምንጠመቅ፣ ማን እንደሚያጠምቀን፣ መቼ እንደምንጠመቅ ይሄ የወጣ ስርዓት አለ። ይሄ ስርዓት የነበረበት ጊዜ ነበረ፣ ያልነበረበት ጊዜ አለ። ያ ማለት በዚያ ጊዜ ጎሏል አንልም፣ በዚህ ጊዜ ደግሞ ተጨምሯልም አንልም። እንደየጊዜ ሁኔታ ግን ቅዱስ ሲኖዶስ ጊዜውን እየተመለከተ ለእያንዳንዱ ነገር ሰው ወደ ሃይማኖት እንዲመጣ ግን ዋናውን ባልጣሰ መልኩ፣ ጥምቀትን በማያሳጣ ሳይሆን በሚያስገኝ መልኩ ስርዓት እያወጣ ያንን ነገር እንድንፈጽም ያደርጋል እንጂ በዚህ መልኩ ለይቶ ያስቀምጣል።
እሱ እኮ መሰረታዊው ነገር ባለፈው ሳምንትም እንዳነሳ ነው፣ ዶግማ አይጨመርበትም፣ አይቀነስበትም። ቀኖና እንደ ጊዜ ሁኔታ ይስተካከላል። ሲስተካከልም natural death በሚባል የቀኖና ዘዴ ስልት ተጉዞ ነው እንጂ የሚስተካከለው በሌላ መንገድም አይደለም። እግዚአብሔርም ቢሆን ለሰው ልጅ ዶግማን አስመልክቶ ህልምም ትንቢትም አይሰጥም ከሰይጣን ካልሆነ። በዘመኑ ሲሰሙ እርስዎ ቅዱስ ሲኖዶስ አባቶች ከሰሩት ስርዓት ይሄ ይቀነስ ያለው አለ? እንደውም የሚገርመዎት ነገር በድሮ በንጉሱ ዘመን አሳ ይበላ ነበር በጾም። በኋላ ላይ አባቶች ይሄ ነገር ጥያቄ በዛ ተባለ። ህዝቡ አዘውትሮ ይጠይቃል። ጾም ነው አሳንም አትብሉ ተባለ። እንደውም አጠበቀው። ስለዚህ ቀኖናና ዶግማን አስመልክቶ የተፋለሰ ነገር ከሌለ ስርዓተ ቤተክርስቲያን አልተነካም ነበር ማለት ነው። አሁንም ቢሆን በአባታችን በአለቃ አያሌው በኩል ሐሳቡ ይሄ ነው ያወገዙበት ብሎ የሚል ሰው ካለ መድረኩ ክፍት ነው፣ ጋብዘናል። በፈለጉ ሰዓት መምጣት ይችላሉ።
ምክንያቱን አንስቶ፣ አሳማኝ ምክንያት አንስቶ፣ ለምሳሌ ቅድም እንዳልነው የሚያስወግዙና የማያስወግዙ ጉዳዮች አሉ። ከነዚያ ተነስቶ እሳቸውም ይሄን ብለው ይሄን ሰምተው ይሄን አይተው ነው እንዲህ ያሉት፣ ያወገዙት የውግዘቱ ምክንያት ይሄ ነው ብሎ መጥቶ የሚያስረዳ አካል ካለ እንደተባለው መድረኩ ክፍት እንደሆነ እርሶም እንዳሉት በዚያ መልኩ ቢገለጥ ጥሩ ነው ብዬ አስባለሁ።
ሌላው ደግሞ ትንቢት ይነገራል። ኢትዮጵያ የዓለም ብርሃን የሚለው ማህበር አለቃ አያሌው ያለ መሰረቱት የማያውቁት መሆኑን ባለፈው ሳምንት ነግረውናል። ነገር ግን ራሱን ወደ እሳቸው አስጠግቶ በእሳቸው እውቅና ጥላ መጠለል የፈለገ መሆኑንም ተረድተናል። ትንቢቶች በዚያ ቤት ውስጥ አሉ። ምንድን ናቸው ያሉ ትንቢቶች? እስኪ ንገሩን።
እንግዲህ የኢትዮጵያ ዓለም ብርሃን የሚባለው እንቅስቃሴ በዋናነት ሕዝቡን ለማደናገር ከሚጠቀምባቸው መንገዶች አንዱ ትንቢት ተገልጦልናል፣ ትንቢት እንናገራለን። እንግዲህ ባለፈውም ሳምንት እንዳልነው መስራቾቹ መጀመሪያም መልእክት ተልኮልናል፣ ትንቢት መናገር እንችላለን ብለው ነው ያኔ ህዝቡን እያሳመኑ የመጡትና አሁንም ከሚያደናግሩባቸው መንገዶች አንዱ ትንቢት ነው። እንግዲህ ባለፈውም እንዳልነው ከስነ ልቦና በተጨማሪ ነገር ሃይማኖትም ይጠቅሳሉ። እንግዲህ ነገር ሃይማኖትን ሲጠቅሱ አንዱ ትንቢት ነው። ከመጽሐፍ ቅዱስ ለምሳሌ የነቢያትን ትንቢት ቃል በቃል እየተረጎሙ ቃል በቃል እየጠቀሱ ዓላማቸውን በሳተ መልኩ ህዝቡን እያታለሉ ይናገራሉ። ከሐዲስ ኪዳን ደግሞ የማቴዎስ ወንጌል ምዕራፍ 24 ነገረ ምጽአትን ስለምትናገር እሷንም ይጠቅሳሉ። ከሐዲስ ኪዳን የትንቢት መጽሐፍ ደግሞ ራእየ ዮሐንስን ይጠቅሳሉ። እንግዲህ የነቢያት አስፈላጊነት ወይም የትንቢት ዋና ዓላማ ምንድን ነው ስንል የሰውን ልጅ ድነት መሰረት ያደረገ ሲሆን በዋናነት የአምላክን ሰው መሆን መናገር ነው። የትንቢት ዋና ዓላማው ሰው ከምንድን ነው የሚድነው? የሚያድነው ማን ነው? እንዴትስ ነው የሚመጣው? ድህነት ምንድን ነው የሚለውን ነገር የሚናገር ነው አይደለ? እነ ነቢያት ለምሳሌ እነ ኢሳያስም እነ ኤርሚያስም እነ ዳዊትም ትንቢት ቢናገሩ ከድህነት አንጻር ነው። ሁለተኛው ሰው ከበደሉ ከኃጢአቱ እንዲመለስ ማድረግ ነው የትንቢት ዓላማው በዋናነት። እነዚህ ሰዎች ግን ከዚያ በሳተ መልኩ ትንቢት እንዴት እንደሚተረጎም ትንቢት እንዴት እንደምንረዳ ቤተክርስቲያን ካስቀመጠችው መንገድ በሳተ መልኩ ለራሳቸው ፈቃድና ለራሳቸው ፍላጎት ሲተረጉሙ እናያለን። እንግዲህ ትንቢትን እንዴት ነው የምንረዳው? ቤተክርስቲያን እንዴት ነው የምትረዳው ስንል ትንቢት የተወሰኑ ባህሪያት አሉት። እንደው ለማየት ያህል ለምሳሌ የሰምና የወርቅ ይዘት ያላቸው ትንቢቶች አሉ።
ለምሳሌ ዘፍጥረት ምዕራፍ 41 ቁጥር 4 ላይ እንዲህ የሚል የትንቢት ቃል አለ፣ ወይም እንዲህ የሚል ህልም አለ። ለምሳሌ ፈርዖን ያየው ህልም ማለት ነው። መልካቸው የከፋ ስጋቸውንም የከሳ እነዚያ ላሞች መልካቸው ያማረውን ስጋቸው የወፈሩ ሰባቱን ላሞች ዋጧቸው የሚል አለ። አሁን አንድ የኢትዮጵያ ዓለም ብርሃን ሰባኪ ወይም መምህር ይሄንን እንደፈለጉ ሊተረጉመው ይችላል። ለምሳሌ አንድ ቦታ ላይ ለምሳሌ የተከሰተን ክስተት የሆኑ ከብቶች በረሃብ ምክንያት እንደው ቢሞቱ ቢወድቁ ይኸው በቃ ይሄ እንዲህ የሆነው በአባቶቻችን በደል ነው፣ በእነሱ ኃጢአት ምክንያት ነው እያለ ሊተረጉመው ይችላል። ግን የትርጉሙ የዚህ የህልሙ ዓላማ ሌላ ነው። መልካቸው የከሳ የወፈረ ስጋቸው የወፈረ ጊዜ ይሆናል፣ የረሃብና የጥጋብ ዘመንን የሚያሳይ ነው። ግን ይሄንን ዝም ብሎ ህዝቡም ስለማያውቀው ስለማይረዳው ዝም ብሎ በራሳቸው ሀሳብ እንዲህ አይነት የመተርጎም እንትን አለ እና ከእንትኑ ከዋናው ከይዘቱ በተለየ መልኩ የመተርጎም። ሌላው ትንቢት እንዴት ይተረጎማል? ለምሳሌ ነቢዩ ሕዝቅኤል ነቢየ እግዚአብሔር ቅዱስ ዳዊት የክርስቶስ ምሳሌ መሆኑን በሚያስረዳ መልኩ ትንቢት መናገሩን ስንመለከት ለምሳሌ ትንቢተ ሕዝቅኤል ምዕራፍ 34 ላይ እንዲህ የሚል ቃል አለ። እኔም እግዚአብሔር አምላክ እሆናችኋለሁ፣ ባሪያዬም ዳዊት በመካከላቸው አለቃ ይሆናል፣ እኔ እግዚአብሔር ተናግሬአለሁ ይላል። እንግዲህ አስተውሉ። ነቢዩ ሕዝቅኤል ይሄንን ትንቢት የተናገረው ቅዱስ ዳዊት ከሞተ ከ400 ዓመት በኋላ ነው። እንግዲህ ምን ማለት ነው ይሄ ማለት? እንግዲህ ዳዊት አለቃ የነበረው ሕዝቅኤል ከመነሳቱ ከ400 ዓመት በፊት ነው። ሕዝቅኤል ከዳዊት በፊት እንግዲህ በነ ሕዝቅኤል ዘመን ቢሆን ኖሮ ትንቢቱ የተነገረው ለዳዊት ነው እንል ነበር። ግን አይደለም። መጽሐፍ ቅዱሱን ከላይና ከፍና ዝቅ ብለን ስናነበው በዳዊት ምሳሌ ዳዊት የተባለው ለክርስቶስ ምሳሌ ሆኖ ነው የቀረበበት በዚህ አንቀጽ ላይ። ስለዚህ ይሄንን ስንረዳ አሁን ይሄን የሚረዱ አካላት እንዴት ነው ትንቢት የሚተረጎመው የሚለው ነገር ካልተረዱ በዚህ መልኩ ሊስቱ ይችላሉ። ስለዚህ ትንቢት እንዴት ይተረጎማል ታዲያ ምን ማለት ነው ብለን ስናየው የመጀመሪያው ራሱ ዳዊት የክርስቶስ ምሳሌ ስለሆነ ነው። የክርስቶስ ምሳሌ በትንቢቱ የተጻፈው ዝርዝር ይህንን ስለሚያስረዳ ከፍ ብለን ዝቅ ብለን ስንመለከት ይህን ያስረዳል። ሌላው ዳዊትን የመሰለ ኃላፊነት የሚሰማው ሰው አስነሳለሁ በዳዊት ስም ማለቱ ነው እንጂ ራሱ ዳዊት አይደለም። ለምሳሌ አሁን ቴዎድሮስ የሚባል ሰው ይመጣል ወይም ሊመጣ ነው የሚሉ አካላት አሉ፣ በኋላ ስለምናየው። ስለዚህ ከትንቢት አንጻር ይህንን ቃል በቃል የምንቀበል ከሆነ ለምሳሌ በቴዎድሮስ አምሳያ ወይ ከስሙ ትርጓሜ ወይም ቴዎድሮስ መሳይ ሰው ሊመጣ ይችላል ብሎ ሊሆን ይችላል ትንቢቱ የተነገረው እና አንዳንድ የትንቢትን ባህሪ መረዳትና ማወቅ ያስፈልጋል። የትንቢትን ባህሪ አተረጓጎሙን ካልተረዳን ልንስት ስለምንችል። ሌላው ትንቢት ስለተነገረ የግድ አይፈጸምም። የተነገረ ትንቢት ሁሉ አይፈጸምም። ቅድም እንዳልነው ከድህነት አንጻር ከተነገሩ ትንቢቶች ውጪ ከድህነት አንጻር የተነገሩ ትንቢቶች አሉ። ለምሳሌ እንዲህ ይላል፣ ስለ ሕዝብ ስለ መንግስትም እነቅል አፈርስም አጠፋም ዘንድ በተናገርኩ ጊዜ ይህ ስለ እርሱ የተናገርኩበት ሕዝብ ከክፋቱ ቢመለስ እኔ አደርግበት ዘንድ ካሰብኩት ክፉ ነገር እጸጸታለሁ ይላል። ትንቢቱ ተነግሯል። እውነተኛ ትንቢት ነው። ያ ትንቢት ስለተነገረ ብቻ አይፈጸምም። የተነገረበት ሕዝብ ከጥፋቱ ቢመለስ ለምሳሌ ልክ እንደ ነነዌ ማለት ነው። የተነገረ ትንቢት ሁሉ አይፈጸምም፣ እውነተኛ ትንቢት እንኳን ቢሆን ትንቢቱ። እነዚህ ሰዎች ግን ዝም ብለው ነው የሐሰት ትምህርታቸውን እንትን ለማለት ትንቢቶችን ባልሆነ መንገድ ሲናገሩና ሲጠቅሱ የምናየው። ሌላው እንግዲህ ሁለተኛው ያው ለማሳት የሚሞክሩት ሰንደቅ ዓላማ ነው። ሰንደቅ ዓላማ እንግዲህ ሰንደቅ ዓላማ ባለፈውም እንዳየነው በእነሱ አስተምህሮ ከድህነት ጋር ነው የሚያያይዙት። ከድህነት ጋር ነው የሚያያይዙት። የግድ እነሱ ይመጣል ስለሚባለው መቅሰፍት ሲናገሩ ከመቅሰፍቱ ለመዳን እያንዳንዱ ሰው በየቤቱ አረንጓዴ፣ ቢጫ፣ ቀይ ወይ መለጠፍ ወይ መስቀል አለበት የሚል አስተምሮ አላቸው። እንግዲህ በእኛ ቤተክርስቲያን ሰንደቅ ዓላማ ባለፈው እንዳየ ቅዱስ ንዋይ አይደለም። በቤተክርስቲያናችንም የድህነት ምልክት ተብሎ የተሰጠን መስቀል ነው አይደለ? ቅዱስ ዳዊትም ለሚፈሩ ሰዎች ምልክትን ሰጠሃቸው ብሎ እንደተናገረው ለእኛ የመዳናችን ምልክት ክርስቶስ በመስቀል ላይ ተሰቅሎ ዓለምን ያዳነበት ምልክታችን መስቀል ነው እንጂ ባንዲራ አይደለም። እኛ ከድነት ጋር የባንዲራን ጉዳይ አናያይዝም። ስለዚህ ይህንን በጣም እንትን ይላሉ፣ በጣም ነው የሚያራግቡት። ባለፈውም እንዳልነው ሌላው ኢትዮጵያ የተመረጠች ሀገር ነች ይላሉ። የቃል ኪዳን ሀገር ናት። እግዚአብሔር እንግዲህ በቸርነቱ ለቅዱሳን ቃል ኪዳን ይሰጣል። የተለያዩ ሀገራት የተለያየ አይነት ቃል ኪዳን አላቸው፣ በየራሳቸው ቃል ኪዳን አለ። ነገር ግን ኢትዮጵያ ቃል ኪዳን የተሰጣት ሀገር በመሆኗ ከሌሎቹ ሀገራት ማለት ክርስትናን ስለተቀበለች እግዚአብሔር የተለየ ነገር ወይም ምን ማለት ነው፣ ከድነት አንጻር ወይም መንግስቱን ከማስወረስ አንጻር ኢትዮጵያን ብቻ ነው መንግስቱን የሚያስወርሰው ወይም ኢትዮጵያ ብቻ ነው የምትድን የሚል ትምህርት የለንም እኛ በቤተ ክርስቲያን። እውነት ነው፣ ኢትዮጵያ ሀገር እግዚአብሔር ናት። የእመቤታችን የድንግል ማርያም የአስራት ሀገር እንደሆነች እናምናለን። ነገር ግን ቃል ኪዳን የሚጸናው በሰጪው ብቻ ሳይሆን በተቀባዩ ነው። ባለፈውም ብለናል ይህን ነገር። እግዚአብሔር ስለሰጠ ብቻ ሳይሆን ተቀባዩም ወሳኝ ነው። ተቀባዩ በተሰጠው ቃል ኪዳን መኖር ካልቻለ ያንን ቃል ኪዳን ጠብቆ በዚያ ቃል ኪዳን ልክ እንደ አባቶቹ በንጽህና በቅድስና በሃይማኖት ተግቶ መኖር ካልቻለ ሊወሰድበት ይችላል። ለምሳሌ በዚህ በራእይ ላይ ለኤፌሶን አለቃ ወይም ለኤፌሶኑ መልአክ እግዚአብሔር ሲናገር ምንድን ነው ያለው? ራእይ ምዕራፍ 2 ቁጥር 5 ላይ እንግዲህ ከወዴት እንደወደክ አስብ፣ ንስሐም ግባ፣ የቀደመውንም ስራህን አድርግ፣ አለዚያ እመጣብሃለሁ። ንስሐ ባትገባ መቅረዝህን ከስፍራ ወስዳለሁ፣ ጸጋህን መንፈሳዊ ስልጣንህን ካንተ ወስዳለሁ። ስለዚህ ጸጋ ወይም ቃል ኪዳን ስለተሰጠ በዚያው ዝም ብሎ እንደፈለግን ሆነን የሚቀር አይደለም፣ ከኛ ጋር እንዳያያዛችን ነው እና ይህንን በደንብ ማሰብ ያስፈልጋል።
አንድ ንጉስ አዘጋጅተዋል። ያም ንጉስ ቴዎድሮስ ይባላል። እየመጣ ነው እየተባለ ነው። እንደውም አንድ ወቅት መጣሁ ብሎ የረር አካባቢ ነው እየተባለ ነበረ። ስለዚህ ምንድን ነው የሚነግሩን ነገር እርስዎ?
መልካም። እኔ እንደው አንድ የመጽሐፍ ቅዱስ ጥቅስ ቅድም እንደው ስለ ክርስቶስ መምጣት ከክርስቶስ መምጣት በፊት ይመጣ ስለተባለው አካል አንድ የተነገረ ቃል አለ። ማለት ስለ መጥምቀ መለኮት ቅዱስ ዮሐንስ ትንቢተ ሚልክያስ ምዕራፍ 4 ቁጥር 5 ላይ ስለሚመጣው ንጉስ መጽሐፍ ቅዱስ ሲናገር ቃል በቃል ራሱ ዮሐንስ እንደሚመጣ አይደለም የሚናገረው። ሚልክያስ 4:5 ላይ ኤልያስ ነው የሚመጣው ብሎ ነው የሚናገረው። ግን ኤልያስ የተባለው ማን ነው ብለን ስናይ በዚህ በማቴዎስ ወንጌል ምዕራፍ 11 ቁጥር 13 ላይ እንዲህ የሚል ቃል አለ። ይመጣል የተባለው ማን እንደሆነ ሲናገር ማቴዎስ 11 ቁጥር 13 ነቢያት ሁሉና ሕጉ እስከ ዮሐንስ ድረስ ትንቢት ተናገሩ ካለ በኋላ ልትቀበሉትስ ብትወዱ ይመጣ ዘንድ ያለው ኤልያስ ይህ ነው፣ የሚሰማ ጆሮ ያለው ይስማ። እንግዲህ በትንቢተ ሚልክያስ ምዕራፍ 4 ቁጥር 5 ላይ አስቀድሞ ይመጣል የተባለው ኤልያስ ይህ ነው ብሎ መልአኩ የምስራቹን ሲናገር አይደል ለኤልሳቤጥ ሲናገር ይመጣል የተባለው ኤልያስ ይህ ነው አለ። አሁን እኮ አይሁድ ክርስቶስን እኮ መቀበል ያልቻሉት ቀጥታ ቃል በቃል ያንን ትንቢት ስለጠበቁ ነው። ኤልያስ አልመጣም፣ ትንቢታችን የሚለው ከኤልያስ ቀጥሎ ነው መሲሁ ይመጣል የተባለው የሚለውም አንዱ ምክንያታቸው ይሄ ነው። ክርስቶስን በደንብ ላለመቀበላቸው ምክንያታቸው። ስለዚህ አንዳንድ ትንቢትን ቃል በቃል መተርጎም በራሱ ስህተት ነው። ለምን ትንቢት በምሳሌም ስለሚነገር አይደለ? አሁን ኤልያስ ነው የተባለው ይሄንን ነው ሉቃስ 1:13 ላይም ይቅርታ መልአኩ ምንድን ነው ያለው? ሉቃስ 1:13 ላይ እንዲህ ይላል። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ። ሚስትህ ኤልሳቤጥም ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላም ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል። በጌታ ፊት ታላቅ ይሆናልና የወይን ጠጅና የሚያሰክር መጠጥም አይጠጣም፣ ገና በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል ካለ በኋላ ከእስራኤል ልጆች ብዙዎችን ወደ ጌታ ወደ አምላካቸው ይመልሳቸዋል። እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶች ልብ ወደ ልጆች የማይታዘዙትንም ወደ ጥበብና ጽድቅ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል። በኤልያስ መንፈስ ልክ እንደ ኤልያስ ቀናኢ ነው ለሃይማኖቱ። መጥምቀ መለኮት ቅዱስ ዮሐንስም ቀናኢ ነው። ኤልያስ ክፉ ነገር ሲሰራ ዝም አይልም። በዘመኑ ነገስታት ጥፋት ሲያጠፉ ዝም አይልም። ከሃይማኖቱ ጋር የሚጋጭ ከሆነ ሄዶ ነው ፊት ለፊት የሚገስጻቸው። መጥምቀ መለኮት ቅዱስ ዮሐንስም እንደዚሁ ነው ያደረገው እና በኤልያስ መንፈስ የሚሄደው ኤልያስ ተብሎ የተገለጠው ዮሐንስ ነው። እና አንዳንዴ ቀጥታ ቴዎድሮስ ስለተባለ አሁን ይላሉ እኮ አባቶቻችን ቴዎድሮስ ማለት ሀብተ እግዚአብሔር ነው። ቃል በቃል ሲተረጎም የእግዚአብሔር ሀብት የተሰጠው ለምሳሌ ስሙ ላይ ሆነ በስሙ እኮ ላይመጣ ይችላል። ያ ቴዎድሮስ የተባለው ሰው በስሙ ቴዎድሮስ ላይመጣ ይችላል። አንዳንዶቹ ደግሞ መፍቀረ እግዚአብሔር፣ እግዚአብሔርን የሚወድ በእግዚአብሔር የሚወደው ንጉሥ ሊያነግስ ይችላል ይላሉ አባቶች አንዳንድ ሊቃውንት። እና አንዳንዴ ቀጥታ ቃል በቃል ትንቢትን መጠበቅ በራሱ ስህተት ነው የሚያመጣ። ቅድም እንዳልነው አይሁድ ክርስቶስን ላለመቀበል የተቸገሩት ቃል በቃል ተቀብለውት ቃል በቃል የሚልኪያስን ትንቢት ስለጠበቁ ነው። ኤልያስ አልመጣም፣ ስለዚህ መሲሁ አልመጣም ብለው ክርስቶስን ከመቀበል ወደ ኋላ ሊሉ የቻሉት። እንግዲህ እኛም እውነት ነው በተለያዩ አዋልድ መጻሕፍት ላይ ቴዎድሮስ እንደሚመጣ ተጽፏል። እኛ እነዚህ መጻሕፍት እንቀበላለን። እነዚህ መጻሕፍት የአዋልድ መጻሕፍት የተናገሩትን ትንቢት እናምናለን። ነገር ግን ስናምን በዋናነት ቅድም ያልናቸው የትንቢት ባህሪያት እያየን ነው። ለምሳሌ ገድለ ፊቅጦር ምን ይላል? የተንባላት ቀኖች ጥቂቶች ናቸው፣ ከጥቂቶች ቀኖች በኋላ እግዚአብሔር በኢትዮጵያ ሀገሮች ላይ አንድ መፍቀሬ ንጉሥ ያነሳል። መፍቀሬ ንጉሥ አሁን ከስሙ ትርጓሜ አንጻር ነው ያነሳል። በእሱ እጅ አረማውያን ይጠፋሉ። ከዚህ በኋላ ግብፅ ወርዶ ተንባላትን ከነመንግስታቸው በሞላ ያጠፋቸዋል ይላል ገድለ ፊቅጦር። ፍካሬ ኢየሱስ ደግሞ በኋላም ከነገ ሌዋውያን የሆነ ስሙ ቴዎድሮስ የሚባል ብሎ ስሙን ጠቅሶ የሚባል ንጉሥ ከምስራቅ አስነሳለሁ፣ ቁመቱ ረጅም ነው፣ ዓይኖቹ እንደ ንጋት ኮከብ ይመስላሉ፣ አንገቱም የብር ዘንግ ይመስላል እያለ ፍካሬ ኢየሱስ ይናገራል። ድርሳነ ዑራኤል ደግሞ እንዲህ ይላል። አመድ ከዘነመ ከ4 ዓመት በኋላ፣ የሚገርመው ድርሳነ ዑራኤል ገድለ ፊቅጦርን ጠቅሶ ነው የሚናገረው። አመድ ከዘነመ ከ4 ዓመት በኋላ የጌታችን ኢየሱስ ክርስቶስ ሰማዕት የሆነ በፊቅጦር በገድሉ መጽሐፍ ላይ እንደተነገረው የስሙ ምልክት ቴ ተብሎ፣ አሁን ቴ ማለት አሁን ለምሳሌ ቴዎሎጂ ስንል ነገረ መለኮት አይደለ? ቴዎ ማለት ስመ እግዚአብሔር ነው። አሁን መፍቀሬ እግዚአብሔር፣ ሀብተ እግዚአብሔር የሚለውን የሚጠጋ ቃል ቴ ተብሎ የተመለከተው ይነግሳል። እኛ አሁን ከገድላት ከተናገሩት አንጻር ሐሰት ነው እያልን አይደለም። ገድላት ትክክል ናቸው። ለምን ገድላት እኮ የአንዱን ቅዱስ እኮ ታሪክ ብቻ የሚናገሩ አይደሉም። በነገራችን ላይ ገድላት ውስጥ ታሪክ አለ። ገድላት ውስጥ ትንቢት አለ። ገድላት ውስጥ የዚያ ቅዱስ ገድል ተአምራት ተነግረዋል። ስለዚህ አንዱ ክፍል ነው። ገድላት ውስጥ ትንቢት እንዳለ ማሳያም ነው። እውነት ነው፣ ገድሉን እንቀበላለን። ነገር ግን እኛ ባለፈውም እንዳልነው የማቴዎስ ወንጌል ምዕራፍ 24 ቁጥር 15 14 ይሄን ነው የሚናገረው። ባለፈው እንዳልነው እኛ በዋናነት የሚያስጨንቀን የክርስቶስ መምጣት ነው። ቴዎድሮስ የሚባል ንጉሥ ሊመጣ መጥቶም ሊሆን ይችላል እኮ፣ አናውቅም አይደለ? አሁን ትንቢት እኮ ተነግሯል፣ በዚህ ጊዜ ነው የሚል የለም አይደለም? ትንቢቱ ተነግሯል፣ መጥቶም ሊሆን ይችላል፣ ወደፊትም ሊመጣ ይችላል። እኛ የቴዎድሮስ መምጣት አያስጨንቀንም ሲጀመር እንደ ክርስትና እኛ የሚያስጨንቀን የክርስቶስ መምጣት ነው። ባለፈውም እንዳልነው ለምን የክርስቶስ መምጣትን ስናስብ ከድነት አንጻር ክርስቶስ እንደሚመጣ ስንጨነቅ ስናስብ ንስሐ እንገባለን፣ ስጋው ደግሞ እንቀበላለን። በነገራችን ላይ እኮ በእኛ ዘመን እኮ ወይም በእኛ በኢትዮጵያ ቤተክርስቲያን ታሪክ እኮ ብዙ ነገስታት ነግሰዋል። ባለፈው እንዳልነው አይደለ? ደጋግ የሆኑ ነገስታት በመጽሐፍ ቅዱስም በኢትዮጵያ ታሪክም በመጽሐፍ ቅዱስ ዳዊትን የመሰለ ነቢይ እግዚአብሔር የሚባለው ዳዊት ነግሷል። ሌሎችም በተለያየ ቦታ የነገሱ ነገስታት አሉ አይደለ? በታሪክም ደግሞ እነ ላሊበላ፣ እነ ይኩኖ አምላክ፣ እነ ይምርሃነ ክርስቶስ፣ እነ አፄ ካሌብ የመሰሉ ካህናትም ነገስታትም የነበሩ በቤተ ክህነትም በቤተ መንግስትም የሚያገለግሉ። ቆይ በነዛ ዘመን ረሃብ አልነበረም? እነዛ ነገስታት በነገሱበት ዘመን። አሁን የንጉስ መምጣት ረሃብን የሚያስቀር አይደለም። የንጉስ መምጣት ድርቅና ቸነፈርን የሚያስቀር አይደለም። በእነሱ ዘመን እኮ ደጋግ አባቶች ነበሩ አይደለም። እኛ የቴዎድሮስ መምጣት ሳይሆን የሚያስጨንቀን የእግዚአብሔር ለፍርድ መምጣት ነውና አንዳንዴ ይሄንን በጣም እየተናገሩ እንትን የሚሉ አሉ። ስለዚህ በደንብ ይሄንን በደንብ ማሰብ ያስፈልጋል። እንግዲህ ትንቢትን ስንመለከት ቅድም እንደተባለው አሁን የቴዎድሮስ መምጣትን በገድላት ላይ ተነግሯልና ትንቢት ይላሉ። አሁን በነገሮች የሚወሰን ትንቢት አለ። ለምሳሌ conditional prophecy የሚባለው ለምሳሌ ትንቢት ኢሳይያስ ላይ እንዲህ የሚል ቃል አለ። ይሄን ቃል እናውቀዋለን፣ ብዙውን ጊዜ እንሰማዋለን። ኢሳይያስ 1:19 ላይ እሺ ብትሉ ለእኔ ብትታዘዙ የምድርን በረከት ትበላላችሁ።
ቅድመ ሁኔታ።
አዎ፣ አሁን እሺ በማለትና እምቢ በማለት በነገሮች የሚወሰን ወይም ቅድመ ሁኔታ ይላል። ሌላው ለምሳሌ ይላል ዘፍጥረት 20:12 ላይ አባትና እናትህን አክብር፣ እግዚአብሔር አምላክ በሚሰጥ ምድር ላይ እድሜህ እንዲረዝም። ስለዚህ ይሄ በቅድመ ሁኔታ ተቀምጦለታል፣ በነገሮች የሚወሰን ነው። አባትና እናትን በማክበር እድሜያችን ይረዝማል። ሁለተኛው በነገሮች የማይፈጸም የግድ የሚፈጸም ትንቢት አለ፣ የማይወሰን። ለምሳሌ እኛ ጸደቅንም አልጸደቅንም ክርስቶስ መምጣቱ አይቀርም፣ ይመጣል። ይሄ በነገሮች የማይወሰን ቅድም እንዳለው የግድ የሚፈጸም ትንቢት ነው። የክርስቶስ መምጣት የግድ ነው። ይሄ የማይቀር ነው አይደለ? በመጽሐፍም የተነገረው ይሄ ስለሆነ ስለዚህ እኛ የሚያስጨንቀን የቴዎድሮስ መምጣት ሳይሆን የክርስቶስ መምጣት። ለምን ቴዎድሮስ ፍጡር ነው። መድኃኔ ዓለም ክርስቶስ ግን የፍጡራን ፈጣሪ ነው፣ አምላክ ነው፣ እግዚአብሔር ነው። በቁሙ ቴዎድሮስ የሚባል ንጉሥ ላይመጣ ይችላል። ክርስቶስ ግን መምጣቱ የግድ ነው። መጽሐፍ እንዲህ ይላል፣ ዳግመኛ በሕያዋንና በሙታን ሊፈርድ ይመጣል ነው የሚለው ጸሎተ ሃይማኖታችን። ስለዚህ ንጉሥ ቴዎድሮስ መምጣቱ አይቀርም። ሶስተኛ ቴዎድሮስ ቢመጣ ጊዜያዊ ዘመነ ሰላምን ሊያመጣ ነው የሚመጣው። ክርስቶስ ግን የሚመጣው ዘላለማዊ ሰላምን ሊያመጣ ነው እና በዚህ በዮሐንስ 14:27 ላይ ምንድን ነው ያለው ክርስቶስ? ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ዓለም እንደሚሰጠው አይነት ሰላም አይደለም። ስለዚህ ቴዎድሮስ ቢመጣ የሚሰጠን ጊዜያዊ ዘመነ ሰላምን ሊያመጣ ነው። ክርስቶስ ግን ዘላለማዊ ዘመነ ሰላምን ሊያመጣ ነው። አራተኛ ቴዎድሮስ ቢመጣ ዓለምን ሊያሳልፍ አይደለም የሚመጣው። ክርስቶስ ግን የሚመጣው ዓለምን ሊያሳልፍ፣ በኃጥአን ሊፈርድባቸው ለጻድቃን ሊፈርድላቸው ነው።
የሚመጣው። ሌላው ቴዎድሮስ የሚመጣ ጊዜያዊ ምድር ንጉስ ቢሆን ነው። ክርስቶስ ግን ዘላለማዊ የሰማይና የምድር ንጉስ ነው። ለዚህ ነው በማቴዎስ 12:41 ላይ እነሆ ከዮናስ የሚበልጥ እዚህ አለ። ስለዚህ ከቴዎድሮስ የሚበልጥ ማን አለ? ክርስቶስ አለ። ስለዚህ ክርስቶስ ራሱ የተናገረው ይህንን ነውና ስለ ቴዎድሮስ መምጣት እነዚህን ነገሮች በደንብ ማሰብ። በአጠቃላይ ግን ምንድን ነው ከነዚህ ሰዎች አስተምህሮ አንጻር አንድ አራት ነገሮችን ብናይ ማለት እንደው ሊሆኑ ይችላሉ። አንዳንዴ በቤተክርስቲያን ምንድን ናቸው የሚደረጉና የማይደረጉ ነገሮችን መለየተን ማወቅ ያስፈልጋል።
ትንቢት ሲመጣ አሁን የእነሱ ትንቢት ስናየው፣ ስናነበው፣ ስንሰማው ኃይልን ያካተተ ነው። ትጠፋለህ፣ ትጠረጋለህ፣ እንዲህ ትላለህ፣ የማስጨነቅና የማስገደድ መንፈስ የሞላበት ነው። የእግዚአብሔር መንፈስ በዓመተ ምሕረት ውስጥ የዚህ አይነቱን ትንቢት ይሰጣሉ።
ሲጀመር ባለፈውም መግቢያችን ላይ እንዳልነው እንግዲህ ከሚጠቀሟቸው ነገሮች አንዱ ስነ ልቦና ነው። መጀመሪያ የሰውን ስነ ልቦና ማድከም፣ ከዚያ በዚያ በደከመ ስነ ልቦና አስተምሮን ማስረጽ፣ ከዚያ የራስ አባል ማድረግ ነው በዋናነት። እንግዲህ ቅድም እርሶም እንዳሉት ንግግራቸው ሁሉ የሚያስፈራ ነው። ትቆረጣለህ፣ ትጠፋለህ፣ እንዲህ ትሆናለህ፣ መቅሰፍቱ ሊመጣ ነው እያሉ ሰውን ማደናገር፣ ሰውን እንትን ማለት፣ ካህናት ያልሰሩትን ነገር ያላጠፉትን ነገር እያነሱ እያራገቡ፣ በዚያ ምክንያት ደግሞ አሁን ዓለም ላይ ወይም ኢትዮጵያ ላይ የተፈጠረው ነገር ሁሉ በአጠቃላይ በካህናት ኃጢአት ብቻ እንደሆነ፣ በእውነት ይሄ በጣም ትልቅ ስህተት ነው። ይሄን የሚያውቀው እግዚአብሔር ብቻ ነው። አንዳንዴ እኮ መቅሰፍቶች፣ አንዳንዴ እኮ እንዲህ አይነት አስቸጋሪ ነገሮች እኮ በዓለም ላይ የሚከሰቱት በኃጢአት ምክንያት ላይሆን ይችላል አይደለ? አንዳንዴ እኮ እግዚአብሔር ሕዝቡን ሊያስተምር ሲፈልግም እኮ እንዲህ አይነት ነገሮችን ያመጣል አይደለ? ዘመነ ሰላም ሆኖ ሰው በሕገ እግዚአብሔር እየተጓዘ፣ ለምሳሌ ቅዱሳን አባቶቻችን እኮ እንደ እግዚአብሔር ሀሳብና ፈቃድ እየኖሩ እኮ ይፈተናሉ። እየተፈተኑም በመጽሐፍ ቅዱስ እናያለን። እነ ኢዮብን እነ አብርሃምን ማየት ይቻላል። እነ ኢዮብ እነ አብርሃም ያ ፈተና የመጣባቸው ያንን ፈተና የተፈተኑት ክፉዎች ስለሆኑ አይደለም። እግዚአብሔር አንዳንዴ ሌላውን አካል ከነሱ በኋላ የሚመጣውን ሰው ለማስተማር፣ ግን እነዚህ ሰዎች በጣም እንዲህ የሚጠቀሙት ስነ ልቦናን በማድከምና እንትን በማለት ሰውን ወደ ራሳቸው እንትን ለመውሰድ ነው። ባለፈው እንዳልነው ይሄ ከድነት ማውጣት ስለሆነ ከካህናት መለየት ከቤተክርስቲያን መለየት ማለት ከድህነት መለየት ከድህነት ማውጣት ስለሆነ ዓላማቸው ይሄ ሰው በዚህ በዓለሙም በቤተ ክርስቲያንም ነፃ አውጪ የመፈለግ ስሜቱን በጣም በመጠቀም ነፃ አውጪ እየፈለገ ነው ሰው አጠቃላይ ሁላችን እንጠብቃለን። በውስጥም በውጭም ባሉ ፈተናዎች በፖለቲካውም ያለውን ነገር እየተመለከትን በቃ ነፃ አውጪ እንደው ነፃ የሚያወጣን እንደው ከዚህ ከረሃቡ ከምኑ እንደው የሚገላግለን ያለ ሰው እንዲህ አይነት አስተሳሰቡ ስላለ ያንኑ በሌላ ደግሞ ጉዳይ በሌላ በሐሰት ትርክት በሐሰት በውሸት ትንቢትና በውሸት ትምህርት ሰውን በዚያ ላይ በዚያ ሀሳብ ላይ በዛ ጭንቅላት ላይ እየጨመሩ ሰውን እያስደነበሩ ሰውን ከክርስትና ማውጣት ነውና በጣም አደገኛ በጣም ክፉ የሆነ አካሄድ ነውና በተለይ ምእመናን በጣም ከነዚህ ነገሮች መጠበቅ እንዳለባቸው ማሳሰብ እፈልጋለሁ።
ሌላው ደግሞ ምንድነው በዩቲዩብ ላይ በየምናምኑ ላይ የበረሃ አባቶች የላኩት መልእክት፣ እነዚያ የበረሃ አባቶች እነማን ናቸው? የትኛው ገዳም ውስጥ ነው የሚኖሩት? ለተጠያቂነት ምቹ እንዳይሆን አድራሻ አይሰጧቸውም። የበረሃ አባቶች የላኩት መልእክት ነው የሚባለው ሁልጊዜ። እነዚህ የበረሃ አባቶች ምንድን ነው? አንድ ሁለተኛ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀኖናና ስርዓት መሰረት በረሃ ነው የሚባለው ወይንስ ገዳም?
አዎ እንግዲህ እርሶም እንዳሉት እንግዲህ የሐሰት ትምህርት የሚያስተምሩ ሰዎችን አንዳንዴ ከአስተምሯቸው ብቻ ሳይሆን አስተምሯቸውን ከሚገልጹባቸው ቋንቋዎች ራሱ ሐሰተኛ መሆናቸው ማየት ይቻላል። እርስዎ እንዳሉት ገዳማውያን ባህታውያን ተብሎ ነው የሚገለጹት አባቶቻችን የበቁ የዘጉ ነው አይደለ? በቤተክርስቲያን ቋንቋውም ይሄ ነው። የበቁ ስንል ዘግተው የበቁ፣ ባህታዊ ማለት ያው ብቸኛ ከዓለም የተለየ እግዚአብሔር ሲልከው ብቻ ወደ ዓለም እየመጣ የሚናገር ነው። በነገራችን ላይ ግንቦት 5 ቀን 2013 ዓ.ም ከ23 በላይ ያሉ በተለያዩ ታላላቅ ገዳማት ያሉ የበረሃ አባቶች ተሰባስበው አንድ ውሳኔ ወስኖ ለቅዱስ ሲኖዶስ ደብዳቤ ልከዋል። ከ23 በላይ ያሉ አባቶች አራት አጀንዳ ነው ያነሱት። ከአራቱ አጀንዳ ሁለተኛው አጀንዳ ምንድን ነው የሚለው? ንጉሥ ቴዎድሮስ ለሚባሉ ወሬዎች ነው የሚሉት። ጭራሹን አያውቋቸውም አባቶች።
ይሄ ሰው ግራ እንዳይገባ እንዳይዘናጉ አስቀድሞ ነው አባቶቻችን አውቀው የላኩት እና አናቃቸውም ብለው ማህተማቸውን መጥተው ነው በእጃቸው ጽፎ ማህተማቸውን መጥተው ከአራቱ አጀንዳዎች መካከል ጠቅሰው አንደኛውን ያደረጉት ቴዎድሮስ ይመጣ ስለሚባሉ ወሬኞች እኛ አናቃቸውም እኛም እንዲህም አላልናቸውም የሚል ነው። እና ይሄ ማስመሰል ነው። ያው የኛ አማኝ እውነት ነው አባቶቹን ስለሚወድ ቅዱሳንን ስለሚያከብር በዚያ መልኩ ለመምጣት ነው። እንግዲህ አሀ ከቅዱሳን አባቶችማ መልእክት ተቀበሉ እነዚህ ሰዎች እውነተኞች ናቸው እንዲባል ማለት ነው። እንዲባል ልክ ቅዱስ ጳውሎስን እየተከተለች እንደተናገረችው እንደዚያ ሴት ማለት ነው። እስሟቸው እያለች እንትን እያለች ጳውሎስ ግን ስላወቀባት ነው ገስጿት ወደ ላይ ተመለሰችው። እና እንዲህ አይነት ነገር በማስመሰል
የሚገርመዎት ነገር እኮ እሷ እኮ የተናገረችው እውነት ነው፣ አልዋሸችም።
አዎ።
የመዳንን መንገድ የሚነግሯችሁ የልዑል አምላክ ባሪያዎች። አሁን የበረሃው መልእክት ግን የሚናገሩት መስከረም ላይ የሚናገሩ ሌላ፣ ጥቅምት ላይ ሌላ፣ ህዳር ላይ እርስ በርሱ የሚጣረስ።
አዎ ልክ ነው። ልክ ነው። አሁን እርሱ ቅድም እንዳሉት ያቺ ሴት እንዳለችው አይነት ቃልም ይጠቀማሉ። ቅድም እንዳልነው እኮ መጽሐፍ ቅዱስ ይጠቅሳሉ እንጂ ሰዎች እኮ እውነተኛው መጽሐፍ ቅዱስ ይጠቅሳሉ። ግን ሲጠቅሱ ግን ለዓላማቸው ነው። ያቺ ሴትም የተናገረችው እውነት ነው። እነ ጳውሎስን የሚወክል ቃል ነው የተናገረችው። ነገር ግን በልቧ በውስጡ ያስቀመጠችው ሌላ ነው። ልክ እንደ አርዮስ ማለት ነው። አርዮስ ተቀብያለሁ ብሎ አይደለ በቤተክርስቲያን ታሪክ እንደሚነገረው ከዚያ ያስቀድስ ገብቶ ቄሱ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ ሲቀድስ ሰምቶ አይ እንደው ፍጡሩን ከአምላክ ጋር አንድ አድርጎ እኮ ቅዱስ አለው ብሎ ተናገረና የውስጡን ነው እዛ ውስጥ ሲናገር እግዚአብሔር ነው። ከዚያ በኋላ በመቅሰፍት መጥቶት አርዮስ እንደዚያ እንዲሆን የቻለው። እና አንዳንዴ ሰዎች ከላይ በላይ የሚናገሩትን አለ መስማት ያለብን። እውነት ነው። አንዳንዴ ከላይ የሚነገረው እውነት ከሆነ መስማታችን ይጠቅመናል። ግን አንዳንዴ ደግሞ ሄደን መጨረሻ ላይ ለእነዚህ ሰዎች ዓላማ በውስጣቸው ላለው የሐሰት ዓላማ የሐሰት ግብር ተላልፈን ስለምንሰጥ እንደው ቤተክርስቲያንን ብናቅ እኔ አንዳንዴ እንዲህ አይነት መልእክቶች ሲነገሩ እውነት ቢመስሉም ግን ውስጣቸው ግን ሐሰት እንዳለ ምንመዝነው ባለፈው እንዳልነው በነገረ ሃይማኖት ነው። በእውነተኛይቱ ቤተክርስቲያን ትምህርትና ስርዓት ነው። ከቤተክርስቲያን ስርዓትና ትምህርት የወጣ ሁሉ እሱ ሐሰት ነው፣ እሱ ውሸት ነው፣ እሱ ምንፍቅና ነው፣ እሱ ክህደት ነው። ባለፈው እንዳልነው እኮ ስማቸው ራሱ እኮ ክህደት ነው አይደለ? ስማቸው ራሱ ኢትዮጵያ የዓለም ብርሃን፣ እውነት ክርስቶስ ነው የዓለም ብርሃን። ኢትዮጵያ የዓለም ብርሃን መሆን አትችልም። ኢትዮጵያ የዓለም ብርሃን ብለን የምንገልጽበት አገራዊ ስሜት ሊኖረን ይችላል። እሱን ሳንክድ ግን ከድህነት አንጻር ሃይማኖት ነው። ኢትዮጵያ የዓለም ብርሃን ብሎ ሃይማኖት አለን ሲጀመር ተቋም ነው፣ የፖለቲካ ድርጅት ነው። ስለዚህ ከስማቸው፣ ከንግግራቸው፣ ካካሄዳቸው በደንብ አድርገን መፈተሽ የምንፈትሸው ግን በእኛ ፈቃድ አይደለም፣ በእኛ ስሜት አይደለም። ብዙውን ጊዜ በቤተ ክርስቲያን ምእመናን በጣም እየሳቱ ያሉት ሁሉን ነገር የሚመዝኑት በራሳቸው ፈቃድ እየሆነ ነው። በራሳቸው ስጋዊ ፈቃድ ለነሱ የተመቸ ስብከት፣ ለነሱ የተመቸ መምህር፣ ለነሱ የተመቸ አንድ ታላቅ አባት ካለ ያ ሰውዬ ለነሱ ትክክል ነው። በቃ ሲመዝኑት ማለት ነው። መመዘን ያለብን በመጽሐፍ ቅዱስ ትምህርት፣ በቤተ ክርስቲያን ስርዓት መሆን አለበት። ያኔ ከዚያ እንደወጣ እናውቀዋለን በዚያ ስንመዝን እና ያን ደግሞ ለማወቅ መጀመሪያ በደንብ ማወቅና መማር ያስፈልጋልና እነዚህ ሰዎች ሐሰተኞች እንደሆኑ ቅድም እንዳልነው ከ23 በላይ ያሉ ታላላቅ ገዳማት ውስጥ ያሉ አባቶች ደብዳቤ ጽፈው ለቅዱስ ሲኖዶስ ግንቦት 5 ቀን 2003 ዓመት ልከዋል።
መምህር ጥሪያችንን አክብረው መጥተው ምእመናን ይማሩበት ዘንድ ያዘጋጁትን ይህን ትምህርት ስላቀረቡ በአድማጭ ተመልካች ስም በእጅጉ እናመሰግናለን። ቃለ ሕይወትን ያሰማልን። ዛሬ ምእመናን ውግዘት ምንድን ነው? የማውገዝ ስልጣን ያለው ማን ነው? ሲወገዝስ በቂ ምክንያት መቅረብ የለበትም ወይ? ትንቢት ምንድን ነው? እንዴት ይተረጎማል? እንዴት ይሰጣል? ንጉሥ ቴዎድሮስ የተባለው ማን ነው? የት ነው የሚገኘው? ስለ እሱ ሰዎች የሚናገሩት ለምንድን ነው? የሚሉትን ሀሳባት ከካሜራ ባለሙያዎቻችን አቤል ዳንኤል እና ተዋበ ሙሉጌታ እንዲሁም ከቀሪው የቴክኒክና አርትዖት ባለሙያዎች ጋር በዚህ መልኩ አቅርበንላችኋል። ቀሪዎቹን መርሃ ግብራት እንድትከታተሉም በመጋበዝ የዕለቱን የዕቅበተ እምነት መርሃ ግብር እዚህ ላይ አጠናቀቅን።